ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ በየቀኑ ሰሞኑን እየሰራሁላችሁ እገኛለሁ። እንግዲህ እነዚህን ፊደላቶች ዛሬም እንግዲህ እንደ ትላንት ነው ፊደላቶችን በሚገባችሁ መንገድ እናነባቸውና ከዛ ደግሞ ቃላት በሚገባችሁ መንገድ እንመሰርታለን ማለት ነው። ስለዚህ ከእናንተ የሚጠበቀው ከኔ ጋር መከታተል፣ ያልገባችሁን መጠየቅ፣ በ comment ሊሆን ይችላል፣ በቴሌግራም በኢሞ እና በዋትሳፕ ስላለን ማለት ነው። ስልካችን ተጠቅማችሁ አሊያም ደግሞ link ከስር ስላለ በሱ ገብታችሁ እኛን መጠየቅ ትችላላችሁ ማለት ነው። ስለዚህ እንግዲህ የአማርኛ ፊደላት ብዙ ተማሪ የሚቀናው የመጀመሪያ ፊደሎችን ማወቅ ነው። የመጀመሪያ ፊደሎችን አብዛኛው ተማሪ ይችላቸዋል። ግን ሁለተኛ፣ ሶስተኛ፣ አራተኛ እያሉ ሲሄድ ይጠፋበታልና መጀመሪያ ከነዚህ ላይ መሰረት መያዝ አስፈላጊ ነው። እነዚህን በደንብ ካወቃችኋቸው፣ ከለያችኋቸው፣ ከዛ ደግሞ እነዚህን ተጠቅማችሁ ቃላት መመስረት ከቻላችሁ ቀሪዎቹ በጣም ቀላል ናቸው። የምሬን ነው የምላችሁ። ስለዚህ እዚህ ላይ focus አድርጌ ወይ ደግሞ በተደጋጋሚ ይሰራላችሁ ለዛ ስለሚጠቅማችሁ ነው ማለት ነው። እንግዲህ እንደሚታወቀው በቅደም ተከተል ነው ያስቀመጥኩላችሁ። ቁጥራቸው የአማርኛ ፊደላቶች ስንት ናቸው? የአማርኛ ፊደሎች በቁጥር 34 ናቸው። 34 34 ይሆናሉ ማለት ነው። ስለዚህ እንቁጠራቸው። 1 2 3 4 5 6 7 8 9 10። ወደዚህ 10 አለ አይደለ? 1 2 3 እስከዚህ 3 10 በ3 ስንት ነው? 30 31 32 33 34 ይሆናሉ ማለት ነው። መቁጠር ትችላላችሁ። ስለዚህ እነዚህን ፊደሎች በሚገባ ማወቅ አለባችሁ። አንዴ እናንብባቸው። ትላንትና በእነዚህ ሰርተናል አይደለ? ዛሬ ደግሞ ሁለተኛ ፊደሎች ላይ ቃላትን እንመሰርታለን። እነዚህንና ሁለተኛ ፊደሎችን ማለት ነው። እሺ እነዚህ ማለት ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ከዛ ተ ቸ ሃ ነ ኘ አ ከ ኸ ወ አ ከዛ ዘ ዠ የ ደ ጀ ገ ጠ ጨ ጰ ጸ ከዛ ጸ ድጋሜ ጸ ነች። ጸ ፈ ፐ ቨ በአጠቃላይ 34 ይሆናሉ ማለት ነው። ስለዚህ እነዚህን 34 ፊደሎች ተጠቅመን ትላንትና ቃላት መስርተናል። ዛሬ ደግሞ እነዚህን እንዴት ነው ወደ ሁለተኛ መቀየር የሚቻለው? ባጭሩ የአማርኛ ፊደል በጣም ቀላል የሚያደርገው ምልክቶች መኖሩ ነው። ለምሳሌ እነዚህ ሀሁ፣ ለሉ፣ መሙ እያልን ለመሄድ ይችን ምልክት መጨመር ነው። ሁ ለማድረግ እንደዚች ይኸው እንደዚህ እስክሪብቶ ልቀይር። እሺ ሁ ሁ ሉ ሁ ሙ ሱ ሩ እንደዚህ ነው የምትሆነው። ከዛ ሱ ሹ ቁ ቡ እንላለን ማለት ነው። እነዚህን አሁን ይችን ጥቋቁር ምልክቶችን ስለጨመርኩኝ ሁለተኛ ፊደል አረግናቸው ማለት ነው። ስለዚህ በጣም ቀላል ነው። የመጀመሪያዎቹን ከለያችሁ ሁለተኛ ለማድረግ ከጎን ቅጥያ ማድረግ ነው። ቱ ለማድረግም ቱ ቹ ሁ ኑ ኙ ኡ ኩ ሁ ው ኡ። አያችሁ ምን ያክል ቀላል እንደሆነ እየተረዳችሁት ነው አይደለ? ከዛ ደግሞ ዙ ለማለት ዙ ዡ ዩ ዱ ጁ ጉ ጡ ጡ ጡ ጩ ጱ ጹ ታረጋላችሁ ማለት ነው። በጣም easy፣ በጣም ቀላል። ከዛ ጹ ለማለት አሁንም ይችን ወደዚህ መጨመረው ጹ ፉ ለማለት እንደዚህ ነው የምናወርደው፣ ግን ቀጥም አይልም እንደዚች። ያው ፉ ለማለት ያው ፉ ፑ ቩ ብለን እንጨርሳለን ማለት ነው። ስለዚህ የአማርኛ ፊደሎችን መማር በጣም ቀላል ነው። የምሬን ነው የምላችሁ። 34ቱን ካወቃችሁ በዚህ መንገድ መጨረስ ትችላላችሁ ማለት ነው። ስለዚህ አሁን ቃላትን መስረት አይደለ? አሁን በቻልን ቁጥር በቻልነው መጠን እዚህ ላይ ቃልን መስረት፣ ከዚህ ባለፈ ግን ትላንትና የተማርነውንም እየመለስ እንማራለን ማለት ነው። እሺ አሁን ምን እናደርጋለን? ባለ ሁለት ፊደሎችን እንመሰርታለን። ለምሳሌ ሁ ሁ እንትን ሁሉ ማለት እችላለሁ። ተከታታይ ሁሉ ሁሉ። ከዛ ሙሉ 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 ያልኩት ሙሉ በሚለው ነው ማለት ነው። እሺ ለምሳሌ አ አለ አይደለ? አንደኛ ፊደል እቺ አ ነች። አ ሉ አሉ ማለት እችላለሁ። ከዛ በሉ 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 ማለት እችላለሁ። ከዛ ሌላ ምን ማለት እችላለሁ? ጠጡ ማለት እችላለሁ። ጠጡ ጠጡ ማለት እችላለሁ። ስለዚህ በሁለት ፊደል ስንመሰረት ሁሉ፣ ሙሉ፣ አሉ፣ በሉ፣ ጠጡ እያልን ስንጽፍ አንደኛና ሁለተኛ ፊደሎችን እንዲሁም ሁለተኛ ፊደሎችን እንጠቀማለን ማለት ነው። እሺ እንደዚህ ላድርግና እዚህ ላይ አሁንም ምን ማለት እችላለሁ? እሺ ሱ በሱ ማለት እችላለሁ። በሱ በሱ እንደዚህ በሱ በሱ እንደዚህ መጻፍ ይቻላል። በሱ በሱ እንደዚህ መጻፍ ይቻላል። ከዛ አሉ ብያለሁ አይደለ? በሉ ተኙ ማለት እችላለሁ። ተ አንደኛ ፊደል ኙ ሁለተኛ ፊደል። ከዛ በጉ ማለት እችላለሁ። በ አንደኛ ፊደል ጉ ሁለተኛ ፊደል ማለት ነው። ከዛ በጉ ዱሩ ማለት እችላለሁ። ዱ ሩ ማለት እችላለሁ ማለት ነው። ከዛ ባለ ሁለት ፊደሎች እዚህ ላይ ይብቃኝና አሁን ደግሞ ባለ ሶስት ልመስርት። ባለ ሶስት ለምሳሌ ቀመሰ ባለ አንዱ ላይ ማለት ነው። ቀመሰ ልበል ባለ አንድ ላይ እኛው እየጻፈልኝ አይደለም። ቀመሰ እንደዚህ ማለት ይቻላል። ከዛ ቀመሰ እንደዚህ ማለት ይቻላል። ቀመሰ እችኛይቱን ተጠቅመን ማለት ነው። ከዛ እሺ ከዛ አሰበ ማለት እችላለሁ። አ ሰ በ ይሄኛውን አሁን እየፈጠርኩላችሁ ያለሁት እንዴት ነው? በትላንትና ከተማርናቸው ጋር ጨምሬ ነው ማለት ነው። ትላንትና ባለ አንዶችን መስርተናል። ዛሬ ደግሞ ባለ ሁለት እና ባለ አንድ አቀላቅዬ ማለት ነው። እሺ አሰበ ካልነን አሰቡ ማለትም እንችላለን። አ ሰ ቡ አሰቡ ማለት እንችላለን። ከዛስ ወሰዱ ወሰዱ ያ ወ ሰ ዱ ወሰዱ። ያው እነዚህ ከትላንቱ ነው፣ ይሄ ከዛሬው ነው ማለት ነው። ወሰዱ። ከዛ ሌላም ቃሎች እንመስርት እስኪ። Okay ሌላ ቃላት ወሰዱ ካልነን ከመረ ማለት ይቻላል። ከመረ ከመረ ከረመ ማለት አይቻልም። ከረመ አቀያይሬ ማለት ነው። ከረመ ከረመ ማለት እችላለሁ። እሺ ከረመ። ከዛ ጸደቀ ጸ ደ ቀ ጸደቀ። ጸደቀ ያልኩትን ጸደቁ ማለትም ይቻላል። ጸ ደ ጸደቁ ጸደቁ ማለት እንችላለን። ከዛ እሺ መከሩ ይሄኛው መከረ የሚለው መከሩ ማለት ይቻላል። መከሩ ምክንያቱም አዳዲስ ቃሎች ከመጻፍ ማለት ነው አንዱን ቃል ማርባት በተለያየ መንገድ መጻፉ የተሻለ ይመስለኛል ማለት ነው። እሺ ከዛ ባለ አራት እንጻፍ። ይህ ባለ ሶስት ነው የጻፍኩኝ። ባለ አራት ለመጻፍ ደግሞ ምን ማለት እችላለሁ?
አመሰገነ። አ መ ሰ ገ ኦ አመሰገነ። ባለ አራት ሳይሆን ይህ ባለ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ባለ አምስት ማለት ነው። ሰበሰበ ማለት ይችላሉ። ሰ በ ሰ በ ሰበሰበ ባለ አራት ማለት ነው። ሰበሰቡ ማለትም ይቻላል። አንዱን ማርባት ማለት ነው። ሰበ ሰ ቡ አያችሁ ማን ሆነ ማለት ነው? ሰበሰቡ ማለት ቻላችሁ ማለት ነው። ከዛ ደጋገሙ ኦ ይሄኛው ከጋ የሚለው ሶስተኛ ላይ አራተኛ ላይ ይገባብናል። ስለዚህ እሺ አመዘነ አ መ ዘ ነ አመዘነ። እሺ አመዘነ። ከዛ ጀ ተዘ ተዘረፈ ማለት ይቻላል። ተ ዘ ረ ፈ ምን ይላል? ተዘረፈ ተዘረፈ ማለት ይቻላል ማለት ነው። ከዛ ተዘረፈ ካልኩ በኋላ አንድ ልጨምር። እሺ ሸመደደ። ለእናንተም በዚያው አሪፍ ነው። ሸ መ ደ ደ ድጋሚ ምን ይላል? ሸመደደ ሸመደደ ይላል ማለት ነው። ስለዚህ እነዚህን ቃሎች ራሳችሁም እየጻፋችሁ ሌሎችንም እየጨመራችሁ መማር ትችላላችሁ ማለት ነው። Okay፣ አሁን አንዴ እንበላቸውና እንጨርሳለን ማለት ነው። ሁ መጀመሪያ ከላይ እንየው። ሁ ሉ ሁ ሙ ሱ ሩ ሱ ሹ ቁ ቡ ቱ ቹ ሁ ኑ ኙ ኡ ኩ ሁ ው ኡ። ከዛ ዙ ዡ ዩ ዱ ጁ ጉ ጡ ጩ ጱ ጹ። እዛ ጹ ፉ ፑ ቩ ካላችሁ በኋላ ያው 34 ናቸው። ከዛ እነዚህን አንዴ እናነባለን። ሁሉ ሁሉ፣ ሙሉ ሙሉ፣ አሉ አሉ፣ በሉ በሉ፣ ጠጡ ጠጡ እንላለን ማለት ነው። እሺ ከዛ በሱ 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 ተመሳሳይ ፊደሉ ስለሚለያይ ማለት ነው። ተኙ ተኙ፣ በጉ በጉ፣ ዱሩ ዱሩ ማለት ትችላላችሁ ማለት ነው። ከዛ ቀመሰ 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 ተመሳሳይ ስለሆነ ሰ ይለያያል። እሺ ከዛ አሰበ አሰበ፣ አሰቡ አሰቡ፣ ወሰዱ ወሰዱ። በጣም easy ነው አይደል? ከሁለት ጀመርነን ወደ ሶስት ሄድን። ከዛ ከመረ ከመረ፣ ከረመ ከረመ፣ ጸደቀ ጸደቀ፣ ጸደቁ ጸደቁ፣ መከሩ መከሩ። ከዛ ወደ አምስት ፊደል አለ እዚህ ላይ አመሰገነ አመሰገነ፣ ሰበሰበ ሰበሰበ፣ ሰበሰቡ ሰበሰቡ፣ አመዘነ አመዘነ፣ ተዘረፈ ተዘረፈ፣ ሸመደደ ሸመደደ አልነው ማለት ነው። እናንተ ደግሞ በዚህ መሰረት ደጋግማችሁ እያነበባችሁ መለማመድ ይኖርባችኋል። ነገ ደግሞ በሶስተኛ ፊደሎች እና በአንደኛ በሁለተኛ እና በሶስተኛ እያልን እየጨመርን እንሄዳለን ማለት ነው። በዚህ መሰረት ካነበባችሁ ማንበብም ቀላል ይሆንላችኋል። እናንተም አታቋርጡ ማለት ነው። ምክንያቱም ካልከበዳችሁ ለማደግ ቀላል ነው ማለት ነው። ተስፋ አትቆርጡም ማለት ነው። ስለዚህ የዛሬ ትምህርታችን ይመስላል። በውስጥ መስመር ማንበብ ከፈለጋችሁ፣ መማር ከፈለጋችሁ ስልኬን ተጠቅማችሁ ወይም ደግሞ ከስር description ላይ ማለት ነው የኢሞ፣ የዋትሳፕ እና የቴሌግራም link አለ። እሱን ስትጫኑት ቀጥታ ስልኬን save ማድረግ ሳይጠበቅባችሁ ወደ እኔ ያመጣችሁና እዚያ ላይ voice አስቀምጣችሁልኝ ትምህርታችሁን በሳምንት 5 ቀን በቀን አንዳንድ ሰዓት በየግል መማር ትችላላችሁ ለራሳችሁ ማለት ነው። ስለዚህ ጊዜ ካላችሁ በውስጥ ብትማሩ በጣም አበረታታለሁ። እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።